ሰላም ለእናንተ ይሁን። ፓስተር እንድርያስ ነኝ። እንደምን ዋላችሁ? ዛሬ ከእናንተ ጋር የእግዚአብሔር ቃል ለመካፈል መጥቻለሁ። ዛሬ እግዚአብሔር ደግሞ በቃሉ ያስተምረናል። በቃሉ ደግሞ እንዲያስተምረን ደግሞ እስኪ ሁላችን እንጸልያለን። እግዚአብሔር አምላክና አባት ሆይ ስለዚህ መልካም ቀን እናመሰግንሃለን። እግዚአብሔር ሆይ በቃል ደግሞ እንድታስተምረን፣ በቃል እንድትመክረን፣ በቃል አቅጣጫ እንድታሳየን እንጸልያለን። ቃልህ መንፈስ ነው፣ ሕይወት ነው እና ይሄ መንፈስና ሕይወት የሆነው ቃል እግዚአብሔር ሆይ በኢየሱስ የምንሰማበትን ጸጋ እንድሰጠን እንጸልያለን። በወደድከው መንገድ ስለምትናገረን ስለምታስተምረን እናመሰግንሃለን። እኔን ባሪያ ደግሞ ስለምትረዳኝ ስለምታግዘኝ አመሰግንሃለሁ። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር የተባረከ ይሁን። ዛሬ ከእኔ ጋር የምንካፈለው የእግዚአብሔር ቃል እግዚአብሔር በሚወደው መንገድ መጸለይ፣ እግዚአብሔር በሚወደው መንገድ መጸለይ ነው በሚል ሀሳብ እንካፈላለን። እግዚአብሔር ያው ጸሎትን ሰሚ አምላክ እንደሆነ የእግዚአብሔር ቃል ይነግረናል። የእግዚአብሔር ቃል በመዝሙር 65 ቁጥር 2 ላይ ሲናገር ጸሎትን የምትሰማ ሆይ የሰው ልጆች ሁሉ ወደ አንተ ይመጣሉ ይላል። ጸሎትን የምትሰማ ሆይ ይላል መጽሐፍ ቅዱስ። ስለዚህ እግዚአብሔር ጸሎትን የሚሰማ አምላክ ነው። ነገር ግን አንዳንድ ጸሎቶች የማይመለሱበት የራሳቸው ምክንያቶች እንዳሉ መጽሐፍ ቅዱስ ይነግረናል። ጸሎታችን በአፋጣኝ መልስ ወደኛ ሕይወት እንዲመጣ ከፈለግን እግዚአብሔር በሚወደው መንገድ መጸለይ አለብን። ዛሬ ከኔ ጋር የምንካፈለው እግዚአብሔር ጸሎታችን እንዲሰማ ከፈለግን እሱ በሚቀበለው መንገድ መጸለይ አለብን። እሱ በሚቀበለው መንገድ እና ደግሞ እግዚአብሔር ደግሞ ጸሎታችን በሚሰማ ቁመናና ሕይወት ውስጥ ሆነን መጸለይ እንዳለብን ዛሬ ይህንን ነው የምንካፈለው። ስለዚህ እግዚአብሔር በሚወደው መንገድ መጸለይ ያለብን አንደኛው መንገድ በእውነት መጸለይ ነው። እግዚአብሔር በእውነት ስንፈልገው እግዚአብሔር ጸሎታችን ይሰማል፣ የጸሎታችን መልስ ይመጣል። የእግዚአብሔር ቃል በመዝሙር 145 ላይ ከ8 እስከ 9 የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔርን ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው ይላል። እግዚአብሔርን ለሚጠሩት ሁሉ በምን ሆነው ለሚጠሩት? በእውነት ሆነው ለሚጠሩት ሁሉ እግዚአብሔር ምንድን ነው? ቅርብ ነው። ቅርብ ከሆነ ደግሞ እግዚአብሔር ምን ያደርጋል? ይሰማል ማለት ነው። ስለዚህ እግዚአብሔር በሚፈልገው መንገድ ስንጸልይ እግዚአብሔር ጸሎታችን ይሰማል ስንል አንደኛ በእውነት እግዚአብሔር መፈለግ አለብን። ወደ ቤተ ክርስቲያን ስንሄድ፣ እግዚአብሔር ወደሚገኝበት ቦታ ስንሄድ በእውነት መሄድ አለብን። በእውነት እሱን ፈልገን ነው መሄድ ያለብን። ስለዚህ በእውነት እግዚአብሔር ለሚፈልጉ ሰዎች እግዚአብሔር ቅርብ ነው። ስለዚህ በእውነት እግዚአብሔርን መፈለግ። ዛሬ ወደ ቤተ ክርስቲያን ስንሄድ ማንን ፈልገን ነው የምንሄደው? ሰዎችን፣ ጓደኞቻችን ወይስ ሌላ ነገር ፈልገን ነው የምንሄደው? በእውነት ለሚፈልጉ ሰዎች እግዚአብሔር ይገኝላቸዋል። በእውነት እግዚአብሔር ለሚፈልጉ ሰዎች እግዚአብሔር ቅርባቸው ነው። ስለዚህ ፈውስ ከፈለግን፣ ለውጥ ከፈለግን በእውነት እግዚአብሔርን መፈለግ። ስለዚህ እግዚአብሔር በሚፈልገው መንገድ ለመጸለይ መጀመሪያ በእውነት እግዚአብሔር መፈለግ አንደኛው ይሄ ነው። የዛ ሰዓት ጸሎታችን ይመለሳል። ሁለተኛው መንገድ ደግሞ በሚታዘዝ ሕይወት ውስጥ ሆነን እግዚአብሔርን መፈለግ፣ እግዚአብሔርን መፈለግ። የእግዚአብሔር ቃል በአንደኛ ዮሐንስ ላይ ምዕራፍ 3 ቁጥር 22 ላይ ሲናገር ትእዛዛቱን ስንጠብቅና በፊቱ ደስ የሚያሰኘውን ስናደርግ፣ ትእዛዛቱን ስንጠብቅና በፊቱ ደስ የሚያሰኘውን ነገር ስናደርግ የምንለምነውን ሁሉ ከእርሱ እንቀበላለን። የምንለምነውን ሁሉ ከእርሱ እናደርጋለን ይላል፣ እንቀበላለን። በምን ሁኔታ ሆነን ሲናገር ትእዛዛቱን ስንጠብቅ፣ በሚታዘዝ ሕይወት ውስጥ ስንሆን፣ ለቃሉን ስንታዘዝ ማለት ነው። ከነዚህ ጥቅሶች ጌታ መታዘዝ ለጸሎታችን መመለስ ወሳኝ መሆኑን እንገነዘባለን። ይሄንን ቃል የሚያስተምረን ለዛ ነው። የእግዚአብሔር ቃል እንታዘዛለን፣ እግዚአብሔር ደግሞ ጸሎታችን ይሰማል ማለት ነው። ቃሉን ስንታዘዝ፣ የእግዚአብሔርን ቃልን በፍጹም ልባችን፣ በፍጹም ሀሳባችን፣ በፍጹም ፈቃዳችን ስንታዘዝ እግዚአብሔር ጸሎታችን ይሰማል። ስለዚህ አለመታዘዝ ደግሞ፣ ቃሉን ደግሞ አለመታዘዝ ደግሞ በደል ነው። በደል ደግሞ ጸሎት ደግሞ እንዳይሰማ ይሆናል ማለት ነው። ስለዚህ ያልታዘዝነው ነገር ካለ በመናዘዝ ንስሐ በመግባት ከዚያም ጌታ ደግሞ ጸሎታችን ይሰማል ማለት ነው። እግዚአብሔር ይመስገን። መታዘዝ እሱ በሚቀበለው መንገድ መጸለይ ነው ዋናው ነገር ይሄ ነው። መታዘዝ፣ የሚታዘዝ ሕይወት ባልታዘዘው ማንነት ውስጥ ሆነን እግዚአብሔር ጸሎታችን ይሰማል ማለት ሞኝነት ስለሆነ፣ ስለዚህ ሐዋርያው ዮሐንስ እየመከረን ያለው እግዚአብሔር ጸሎታችን እንዲሰማ ከፈለግን ይላል ሐዋርያው ዮሐንስ፣ ትእዛዛቱን ስንጠብቅና በፊቱ ደስ የሚያሰኘውን ስናደርግ የምንለምነውን ሁሉ ከእርሱ እንቀበላለን። ትእዛዛቱን ቃሉን ስንጠብቅ ያንን ነው። ስለዚህ እግዚአብሔር ጸሎታችን ይሰማል። ስለዚህ በሚታዘዝ ሕይወት ውስጥ ሆነን መጸለይ አለብን። ሶስተኛው እግዚአብሔር በሚቀበለው መንገድ ለመጸለይ ሶስተኛው ነገር በእምነት መጠየቅ ነው። በእምነት መጠየቅ፣ በእምነት መጠየቅ። ሐዋርያው ያዕቆብ ምዕራፍ 1 ላይ ቁጥር 6 ላይ ሲናገር ዳሩ ግን ሳይጠራጠር በእምነት ይለምን ይላል። ዳሩ ግን ይላል፣ ዳሩ ግን ሳይጠራጠር በእምነት ይለምን ይላል። ምክንያቱም ለምን ከተባለ እግዚአብሔር የሚሰማን በእምነት ስለሆነ። እናንብበው። የእግዚአብሔር ቃል ያዕቆብ ላይ እንደዚህ ይላል። ማንም ይለዋል ያዕቆብ ሲናገር በእምነት ውስጥ ሆነን ነው እግዚአብሔር ምን የሚያደርገው ጸሎታችንን የሚሰማው። ቁጥር 6 ላይ ሲናገር እንደዚህ ይላል፣ ዳሩ ግን ሳይጠራጠር በእምነት ይለምን። ምክንያቱም የሚጠራጠር ሰው በነፋስ እንደሚገፋና እንደሚናወጥ የባህር ማዕበል ነው። ይህ ሰው ከጌታ አንዳች ነገር አገኛለሁ ብሎ አያስብ። እርሱ በሁለት ሐሳብ የተያዘና በመንገዱ ሁሉ የሚወላውል ነው ብሎ ይናገራል። ዳሩ ግን ሳይጠራጠር በእምነት ይለምን። ሳይጠራጠር በእምነት ይለምን። ምክንያቱም እግዚአብሔር የሚሰማው በእምነት ስለሆነ፣ ያለ እምነት እግዚአብሔር ደስ ማሰኘት አይቻልም ይላል መጽሐፍ ቅዱሳችን ሲናገር። ኢየሱስ በዚህ ምድር ላይ እያለ ሰዎችን በመፈወስ ነፃ በማውጣት ፈውስን ያገኙ የተሳካላቸው ሰዎች ምን አይነት ሰዎች ናቸው ካልን የእምነት ሰዎች የነበሩ ሰዎች ናቸው። በማቴዎስ ምዕራፍ 9 ላይ ከ27 እስከ 29 ያለውን አንድ ክፍል እናንብበው። እንደዚህ ይላል። በማቴዎስ ላይ ማቴዎስ ምዕራፍ 9 ላይ ጌታ ኢየሱስ ክርስቶስ በዚህ ምድር በነበረ ሰዓት አብዛኛው ሰዎቹን ፈውሳቸውን የተቀበሉት፣ ነፃነታቸውን የተቀበሉት፣ ከብዙ ነገር ነፃ የወጡት በእምነት ስለሆነ፣ ስለዚህ ማቴዎስ ምዕራፍ 9 ላይ ከ27 ጀምሮ የእግዚአብሔር ቃል እንደዚህ ይላል። ምዕራፍ 9 ላይ እንደዚህ ይላል። ምዕራፍ 9 ከ27 ጀምሮ እንደዚህ ይላል። ስለ ሁለት ዓይነ ስውር ሰዎች የተናገረው ክፍል ነው። እንደዚህ ይላል። ኢየሱስም ከዚያም እንደሄደ ሁለት ዓይነ ስውሮችን የዳዊት ልጅ ሆይ ማረን በማለት እየጮሁ ተከተሉት። ዓይነ ስውሮቹም ኢየሱስ ወደ ገባበት ቤት ተከትለው ገቡ። ኢየሱስም ዓይናችሁን ላበራላችሁ እንደምችል ታምናላችሁ ሲል ጠየቃቸው። ዓይናችሁን እንደማበራላችሁ ታምናላችሁ ወይ? ጥያቄያቸውን እንደምመልስ ታምናላችሁ ወይ? አሁን ካላችሁበት ነገር እንደምትወጡ ታምናላችሁ ወይ ብሎ ኢየሱስ ክርስቶስ ጠየቃቸው። ታምናላችሁ ወይ? ዓይናችሁን እንደማበራላችሁ ታምናላችሁ ወይ ብሎ ኢየሱስ ጠየቃቸው። እነሱም አዎ ጌታ ሆይ ብለው መለሱለት። ቁጥር 29 ከዚያም ኢየሱስ ዓይናቸውን ዳስሶ እንደ እምነታችሁ ይሁንላችሁ አላቸው። እነዚህ ሰዎች ፈውሳቸውን ያገኙት በእምነት ነው። እንደ እምነታችሁ ይሁንላችሁ ብሎ ኢየሱስ ክርስቶስ ፈወሳቸው። ብዙዎቻችን የመከራችን ታሪክ በመናገር የእግዚአብሔርና የሌሎች ሰዎች ሐዘኔታ የምናገኝ ይመስለናል። አይደለም። ኢየሱስ የሚፈልገው እምነታቸውን ብቻ እንደነበር ልብ ልንል ይገባል። እዚህ ክፍል ላይ እምነታቸውን ብቻ እንደሚፈልግ ቁጥር 28 ላይ ይሄን ማድረግ እንድችል ታምናላችሁ ብሎ ጠየቃቸው። ይሄንን ማድረግ እንደምችል ዛሬ ጌታ እናንተን ይጠይቃቸዋል። ዛሬ በሕይወታችሁ ላይ ያለው እንቆቅልሽ፣ በሕይወታችሁ ላይ ያልተፈታ ነገር ጌታ እኔ እንደምፈታው፣ እኔ ከዚህ ነገር ነፃ እንደማወጣችሁ ታምናላችሁ ወይ ብሎ እየጠየቀ ነው። ታምናላችሁ ወይ? አሁን ላለባችሁ ጥያቄ እኔ እንደምፈታ ታምናላችሁ ወይ? ካላችሁበት ነገር እንደማወጣችሁ ታምናላችሁ ወይ? ልክ ኢየሱስ ክርስቶስ እነዚህ አይነ ስውሮችን እንደጠየቀ ዛሬ እኔና እናንተን ይጠይቃል።
ምን ብሎ ይሄን ማድረግ እንድችል ታምናላችሁ? አዎ ጌታ ሆይ እናምናለን አሉት። ኢየሱስ ክርስቶስ ደግሞ ከነበሩበት ዓይነ ስውር ነፃ አወጣቸው። እግዚአብሔር ይመስገን። ፈውስን ሊቀበሉ የቻሉት ስላመኑ ነበረ። ስለዚህ ማንኛውንም ነገር ጥያቄን ከእግዚአብሔር የጠየቅነው ነገር ለመቀበል ማመን አለብን። እግዚአብሔር ይመስገን። ክብር ለኢየሱስ ሲሆን፣ ስለዚህ ሁኔታዎችን የምትቀይሩት በማልቀስና ራሳችሁን በመቅጣት አይደለም። ከእግዚአብሔር ጋር የቆየ ዝምድና ስላላችሁ ብቻም አይደለም፣ በእምነት ነው። በእምነት ነው። ስለዚህ ስንጸልይ በእምነት መጸለይ አለብን። የጸሎት መልስ የሚመጣው በእምነት ስንጸልይ ስለሆነ ማቴዎስ ምዕራፍ 13 ላይ ጌታ ኢየሱስ ክርስቶስ ወዳደገበት ወደ ናዝሬት ከተማ ገባ ይላል መጽሐፍ ቅዱስ። ስለዚህ በገባ ጊዜ ግን ኢየሱስ ክርስቶስ ብዙ ተአምራቶችን ማድረግ ሲችል ተአምራት ያላደረገበትን ምክንያት ይነግረናል። ምክንያቱም አብሯቸው ስላደገ፣ አብሯቸው ስለበላ፣ አብሯቸው ስለወጣ ስለገባ ኢየሱስ ክርስቶስን ያደረገውን ነገር ማመን ስላቃታቸው። እስኪ ክፍሉን አብረን እናንብበው። ማቴዎስ እዛው ምዕራፍ 13 ላይ ከ54 እስከ 58 ከልጅነቱ ጀምሮ ከጌታ ጋር ስለነበሩ እነዚህ ሰዎች ጌታ ሊያደርግ ያለውን ነገር ባለመቀበላቸው ምክንያት የሆነውን ታሪክ ነው የሚነግረን። እንደዚህ ይላል። ከ54 ጀምሮ እስከ 58 ላይ እንደዚህ ይላል። ከ54 ጀምሮ ላንብበው። እንደዚህ ይላል። ወደ ገዛ አገሩ መጣ፣ በምኩራባቸው ሕዝቡን ያስተምር ጀመር። ወደ ገዛ አገሩ መጣ፣ በምኩራባቸው ያስተምር ጀመር። እነርሱም በመገረም እንዲህ አሉ። እነርሱም በመገረም እንዲህ አሉ፣ ይህ ሰው ይህ ጥበብና እነዚህን ተአምራት የማድረግ ኃይል ከየት አገኘ? ይህንን ጥበብ ይህን ተአምራት የመስራትን ነገር ከየት አገኘው? እያሉ ይነጋገራሉ። ይሄ የአናጢው ልጅ አይደለምን? የእናቱ ስም ማርያም አይደለምን? ወንድሞቹ ያዕቆብና ዮሴፍ፣ ስምዖንና ይሁዳ አይደሉምን? እህቶቹስ ከእኛ ጋር አይደሉምን? ታዲያ ይህ ሰው ይህን ሁሉ ከወዴት አገኘው? ስለዚህም ሳይቀበሉት ቀሩ ይላል። ያሳዝናል። ስለዚህም ሳይቀበሉት ቀሩ። ዓይናቸው ተአምራት አይቷል። በሚያስተምረው ትምህርት ይህንን ጥበብ ከየት አገኘው ብሎ ተደንቀዋል፣ ግን አላመኑበት። መጽሐፍ ቅዱስ ሲናገር እንደዚህ ነው። ኢየሱስ ግን ነቢይ የማይከበረው በራሱ አገርና በራሱ ቤት ብቻ ነው አላቸው። ቁጥር 58 ባለማመናቸው ምክንያት ብቻ ተአምራትን በዚያ አላደረገም። ባለማመናቸው ምክንያት ተአምራት አላደረገም። አለማመን በሕይወታችን ላይ ተአምራት እንዳናይ ያደርገናል። ስለዚህ እግዚአብሔር በሚፈልገው መንገድ እንጸልይ ስንል አንደኛው በእምነት መጠየቅ ነው። ያዕቆብ በቃ ያንን ነው የተናገረው። ዳሩ ሳይጠራጠር በእምነት ይለምን ይላል። ስለዚህ እግዚአብሔር የሚፈልገው አንደኛው በጸሎት ስንቆም በእምነት ውስጥ ሆነን እግዚአብሔር መጠየቅ አለብን። ለጥያቄዎቻችን ሁሉ መልስ እምነት፣ በእምነት እግዚአብሔር መጠየቅ አለብን። እግዚአብሔር ይባረክ። ሌላው ደግሞ በምን አይነት መንገድ ውስጥ ሆነን ስንጸልይ ነው ጸሎታችን የሚመለሰው ካልን አራተኛው በፍቅር በተሞላ ሕይወት ውስጥ ሆነን መጸለይ አለብን። እግዚአብሔር ይመስገን። ጌታ ኢየሱስ ምን ስለሚያመጣ ጸሎት ፍቅር ያስፈልጋል ያለበት አንድ ክፍል አለ። ስለዚህ የጸሎት መልስን ለማምጣት በፍቅር የተሞላ ሕይወት ያስፈልገናል። ማቴዎስ ምዕራፍ 6 ላይ ጌታ ኢየሱስ ክርስቶስ ስለ ጸሎት የተናገረበት ክፍል አለ። ያ ጸሎት ስትጸልዩ እንደ ግብዞች አትጸልዩ፣ እናንተ ወደ እልፍኛችሁ ግቡ እያለ ይናገራል። እንደገና ደግሞ እንደነሱ አትደጋግሙ፣ የምትናገሩት ነገር እንደነሱ አትደጋግሙ፣ ግብዞች አትሆኑ ብሎ ይናገራል። ቁጥር 12 ላይ ግን የተናገረው ክፍል ግን እንደዚህ ይላል። ቁጥር 12 ላይ ኢየሱስ ክርስቶስ የተናገረው እንደዚህ ይላል፣ እኛም ደግሞ የበደሉን ይቅር እንደምንል በደላችንን ይቅር በለን። እንግዲህ ስለ ጸሎት እያስተማረ ነው። ስለዚህ ልባችሁ በፍቅር ከፍቅር ውጭ ሆኖ በቂመኝነት፣ በበቀልነት፣ በተለያየ ጤናማ ባልሆነ ውስጥ ተሞልታችሁ አትጸልዩ።
በፍቅር ሆናችሁ ጸልዩ ነው እያላቸው ያለው። ምንድን ነው? እኛ ደግሞ የበደሉን ይቅር እንደምንል በደላችን ይቅር በለን እያለ ቁጥር 14 ላይ ደግሞ ሲናገር እንደዚህ ይላል። ቁጥር 14 ላይ ማቴዎስ ምዕራፍ 6 ላይ ቁጥር 14 ላይ 14 እና 15 ላይ ጌታ ኢየሱስ ክርስቶስ ሲናገር እንደዚህ ይላል። 14 እና እናንተ የበደላችሁን ይቅር ብትሉ፣ እናንተ የበደሏችሁን ይቅር ብትሉ የሰማይ አባቴ ደግሞ እናንተን ይቅር ይላችኋል። ነገር ግን የሰዎችን ኃጢአት ይቅር የማትሉ ከሆነ አባታችሁ ኃጢአታችሁን ይቅር አይላችሁ። ስለዚህ ልባችሁ በምን መሞላት አለበት እያለ ነው ጌታ ኢየሱስ። በቂም ሳይሆን በፍቅር መሞላት፣ በፍቅር በተሞላ ልብና ማንነት ውስጥ ሆናችሁ ጸልዩ እያለ የሚናገርበት ክፍል ነው። ጸልዩ በምን? በፍቅር ውስጥ ሆናችሁ ጸልዩ። ያለ ፍቅር የሚመለስ ጸሎት የለም። በፍቅር ውስጥ ስንሆን ነው ጸሎት የሚመለሰው። አሜን፣ እግዚአብሔር ይመስገን። ስለዚህ እግዚአብሔር ፍቅር ነው። ፍቅር ደግሞ ከእግዚአብሔር ልንለየው አንችልም። እግዚአብሔር ፍቅር ነው ስንል ፍቅር ደግሞ እግዚአብሔር ነው። ስለዚህ ፍቅር ከእግዚአብሔር ልንለየው አንችልም። ፍቅር እግዚአብሔር ነው። እግዚአብሔር ይመስገን። የእግዚአብሔር ባህሪ ስለሆነ ፍቅር አንደኛው የእግዚአብሔር ባህሪ ስለሆነ እግዚአብሔር የተባረከ ይሁን። ስለዚህ የእግዚአብሔር ልጆች በመሆናችን የፍቅር ፍጥረቶች ስለሆንን ስለዚህ ማፍቀር አለብን። ሰዎችን ያለ ምክንያት መውደድ አለብን። እግዚአብሔር ይመስገን። የእግዚአብሔር ቃል አንደኛ ዮሐንስ ላይ ምዕራፍ 4 ላይ ቁጥር 20 ላይ ሲናገር እንደዚህ ይላል። አንደኛ ዮሐንስ ላይ የእግዚአብሔር ቃል ሲናገር እንደዚህ ይላል። አንደኛ ዮሐንስ ላይ አንደኛ ዮሐንስ የእግዚአብሔር ቃል 4 ቁጥር 20 ላይ እንደዚህ ይላል። ቁጥር 20 ላይ እንደዚህ ይላል። ማንም እግዚአብሔርን እወደዋለሁ እያለ፣ ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔር መውደድ አይችልም። ማንም እግዚአብሔርን እወደዋለሁ እያለ ወንድሙን ቢጠላ እርሱ ሐሰተኛ ነው ብሎ መጽሐፍ ቅዱስ ይናገራል። ስለዚህ በሚጠላ ልብ፣ ቂም በተሞላ ልብ ሆነን ብንጸልይ ጸሎታችን አይመለስም። ስለዚህ ጸሎታችን የሚመለሰው በፍቅር በተሞላ ልብ ስንሆን እግዚአብሔር ጸሎታችን ይመልሳል። እግዚአብሔር ይመስገን። እግዚአብሔር በሚፈልገው ጸሎት፣ እግዚአብሔር በሚፈልገው መንገድ እንጸልይ ስንል በእንደዚህ አይነት ቁመና ሆነን ነው መጸለይ ያለብን። በምን? አራተኛ በፍቅር ሆነን መጸለይ አለብን። እግዚአብሔር ስሙ የተባረከ ይሁን። መዝሙር 66 ላይ ቁጥር 18 ላይ የእግዚአብሔር ቃል እንዲህ ይላል፣ ኃጢአት በልቤ አይቼ ቢሆን ኖሮ፣ ኃጢአት በልቤ አይቼ ቢሆን ኖሮ ጌታ ባልሰማኝ ነበር አለ። ስለዚህ ልባችን ሁሉ ጊዜ ወደ ጸሎት ስንሄድ መጀመሪያ ልባችን መፈተሽ አለብን። ዳዊት ያንን ነው የሚለው፣ ኃጢአት በልቤ አስተናግጄ ቢሆን ጌታ ጸሎቴን አይሰማኝም ነበር። ስለዚህ ሁል ጊዜ ወደ ጸሎት በቀረብን ቁጥር ልባችን መፈተሽ አለብን። በፍቅር ውስጥ ሆነን ነው ወይ እግዚአብሔር ፊት የምንቀርበው ወይስ ልባችን በተለያየ ነገር ተሞልቶ ነው እግዚአብሔር ፊት የምንቀርበው? ወገኖች እግዚአብሔር በሚፈልገው መንገድ እንጸልይ፣ የዛ ሰዓት ጸሎታችን ይመለሳል። በምን እንጸልይ? በፍቅር ሆነን፣ በፍቅር ውስጥ ሆነን እንጸልይ። እግዚአብሔር ይመስገን። የዛ ሰዓት ጸሎታችን ይመለሳል። ክብር ለኢየሱስ ይሁን። አሜን። ጸሎት ፍቅርን አስፈላጊ ነው። ለሚመለስ ጸሎት ፍቅር በጣም አስፈላጊ ነው። ጾም ሊተካው አይችልም። ምንም ነገር ፍቅር ምንም ነገር ሊተካው አይችልም። ስለዚህ የእግዚአብሔር ቃል ገላትያ ምዕራፍ 5 ቁጥር 6 ላይ በፍቅር የሚገለጽ እምነት ይለዋል የእግዚአብሔር ቃል በፍቅር የሚገለጽ። ስለዚህ እምነት የሚሰራው በፍቅር ነው። ስለዚህ እግዚአብሔር ይባረክ። አሜን። እግዚአብሔር ይረዳናል። ስለዚህ እግዚአብሔር በሚፈልገው መንገድ እንጸልይ። በእንደዚህ አይነት ቁመና ሆነን እንድንጸልይ አበረታታችኋለሁ። ይሄ ቃል በሕይወታችን ፍሬ እንዲያፈራ እንጸልያለን። አሜን። እስኪ ሁላችን እንጸልይ። እግዚአብሔር አምላክና አባት ሆይ አንተ በወደድከው መንገድ እንድንጸልይና ጸሎታችን እንዲመለስ ዛሬ ስላስተማርከን ስምህ ይባረክ። በፍቅር ሆነን እንድንጸልይ፣ በእምነት ሆነን እንድንጸልይ፣ በሚታዘዝ ሕይወት ውስጥ ሆነን እንድንጸልይ እግዚአብሔር ሆይ በነገር ሁሉ እንድትረዳን እንጸልያለን።
ማንኛውንም እግዚአብሔር ሆይ ጸሎታችን እንዳይመለስ ያደረጉ ነገሮች ሁሉ ከሕይወታችን እንድታነሳልን በጌታ በኢየሱስ ስም እጸልያለሁ። አንተ ጸሎት ሰሚ አምላክ ነህ። በጌታ በኢየሱስ ስም በእንደዚህ አይነት ቁመና ሆነን አንተ ደስ በምትሰኝበት ልብና መንፈስ ሆነን እንድንጸልይ እንድትረዳን እንጸልያለን። ክብር ሁሉ ለአንተ ይሁን። ስለምትረዳን እናመሰግንሃለን። እግዚአብሔር ሆይ የሰማነው ቃል በኢየሱስ ስም ከእኛ ከሰሚዎች ጋር እንዲዋሃድ ጸልያለሁ። ፍሬ ያፍራ በሕይወታችን። ይሄ ቃል ፍሬ እስከሚያፈራ ድረስ ይሄ ቃል ከኛ ጋር እንዲሆን ጸልያለሁ። እህቶቼ ወንድሞቼ ይባረኩ። በምንም አይነት ጥያቄ ውስጥ ያሉ ወንድሞች እህቶች፣ ከሀገር ከሀገር ውጭ ያሉት ሁሉ አሁን ጥያቄያቸው እንዲመለስ እጸልያለሁ። አሁን የጸሎት ሕይወታቸው እንዲመለስ እጸልያለሁ። አሁን ማንኛውንም የሚለምኑት ነገር ሁሉ እንደ ፈቃድ የሆነ ሁሉ ወደ እነሱ እንዲመጣ እንጸልያለን። እግዚአብሔር ሆይ ተባረክ። ስለነበረን መልካም ጊዜ አመሰግንሃለሁ። በደም ሸፍነን ቀጣይ ጊዜ ደግሞ እግዚአብሔር ሆይ ስለምታስተምረን፣ ስለምትናገረን፣ ቀንበራችንና እስራታችን ሁሉ ስለምትበጥስ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። ተባረክ በኢየሱስ ስም። እግዚአብሔር ይባርካችሁ። በሚቀጥለው እንገናኛለን። የእግዚአብሔር ሰላም ከእናንተ ጋር ይሁን። እወዳችኋለሁ። ተባረኩ።